ጨለማው ግን የየመን መንገድ አያስፈራም? እንደ ከዚህና ከሱ የቱ ነው ጨለማ? ይሄ ነው ፀሐይ? ጨለማ ነው እንጂ።
የተቀረ መርከዙን ቆርጠን መርከዝ ቆርጠን አስፓልት ስንቆርጥ ሆነ እንዲህ ተኝተሽ ነው የምትሰቢው። ተኝተሽ እንዲህ ትጎተቻለሽ።
ሸብኩ ስር መርከዙ ጨለማ ነው።
ጨለማ ነው። እንዲህ ትደሽ ትርግም ትሄድሽ አንዳንዴ ሰዎች
ከባድ ነው። አሁን ታዲያ ጠንክረሽ መስራት አለብሽ። ተኝተሽ አይደለም መዋል ያለብሽ። ይሄን መከራና ችግር አሳልፈሽ እዚህ ተኝተሽ ስትውይ አይከብድም?
እንግዲህ እሰራለሁ።
አዎ መስራትም አለብሽ፣ ግዴታ ነው። እኛ እንኳን ይኸው በዚህ ጨለማ እየሄድን ነው። ይሄ እኮ በረሃ ነው። በጎች ምናምን አሉ። ይሄ በዚህ መዝራ እኮ ነው፣ በረሃ የእርሻ ቦታ ምናምን ነው እኮ። እኔ ስልገላገለው ነው። አይቀርጸውም ግን የለም ጨለማ ነው።
በቀደስ በፀሐዩ ነው እንጂ።
አሁን ደረስን። ብርሃን ብርሃን ሆናለው፣ ብርሃንም ሆነ። አሁን ደግሞ በጣም ነው ብዙ ሰው ያለቀ ድንበር እያሉ ነው። አንዷ ምን እያለች ነበር? 19 ሰው የውሃ ጉድጓድ ላይ መርዝ ጨምረውባቸው 19ኙም ሰው ጠጥቶ ያለቀ እያሉ ነበር። ከባድ ነው ብቻ ጊዜው ከፍቷል፣ አረቦቹ ከፍተዋል። እግዚአብሔር በምህረት ያስበን። እኛስ በየቦታው እያለቅን ነው። በየሄድንበት መከራችን በዝቷል። በሀገርም በስደትም በሁሉ። ይሄ ቤት ሲያምር አይደል? ሆቴል ይመስላል። የፋጡማ ቤት፣ ሴትዮ እህቷ ቤት እኮ። ደከመን እኮ የዛሬ አዋራው ዋጋችንን ሰጠን። መኪና መጣች። አረ በዛኛው መንገድ ሂጂ፣ ወደዚህ አትምጪ። ያው ጎበዝ ትእዛዝ ታከብራለች። በዛ ሂጂ ስላት በዛ ሄደች። እንግዲህ እችን መንገድ ምንድን ነው የሚባለው? ልሰናበታት 5 ቀን ቀረኝ አይደል? 5 ቀን ቀረኝ። ክብሩ ይውሰድ መድኃኒዓለም እስከ ዛሬ ላቆየኝ አምላክ ጉልበት ለሆነኝ አይደል? እሱ ባያበረታኝ እኔ ይሄንን ሁሉ መንገድ ተጉዤ አልሰራም ነበር። ለዚህ ክብር ያደረሰኝ ጌታ ያመሰግነዋለሁ። 5 ቀን ቀረኝ ይችን መንገድ ልሰናበታት። በእውነት በጣም ነው እኮ ስዑድ የምወዳት። ጥሎ መሄዱ ሆዴን ባርባር አለው። አዎ ምን ነው? ምን ሆነሽ ነው? አያሳዝንም ጥሎ መሄዱ? ለረ ምን ያስጠላል። አንቺ ገና መቼ አየሽው? ስላላየሽው እኮ ነው። ስትለምጂው እኮ ትወጂዋለሽ። አንቺ ገና ስለሆንሽ ነው እንጂ ካየሽው ሂጂ ሂጂ ራሱ አይልሽም። በቃ ትለምጃለሽ ከሰዎቹ፣ ከሀገሩ፣ ከጓደኞችሽ ከምናምን። እኔ አሁን ሆዴ ባርባርባር ብሎኛል። አንቺ የትኛው ይሻላል ትያለሽ? ካየሽው ነገር ያኔ ከመጣሽ ካየሻት እስካሁን የት ይሻላል ሀገር ወይስ እዚህ? እንዴት አነቀሽ?
ሁሉም ያስጠላል።
ሁሉም ያስጠላል። ውይ ውይ! እና አሜሪካ እንሂድ። ሁሉም ካስጠላሽማ ችግር ነው ይሄ ችግር ነው። ማን እንደ ሀገር ብለሽ ነው? ያው ሀገራችን ያለው ሁኔታ ትንሽ ቢከብድም እንደ ሀገር የለም አይደል? ቢያምሽ ተኝተሽ የሆነ ነገር ቢኖር ኧረ እንደ ሀገርስ የለም በእውነት እኔ ሀገሬ ናፍቆኛል። በጣም በጣም ናፈቀኝ። እንግዲህ ቤተሰቦቼ የኔ ውዶች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። መቼም ከብዙ ወሬ በኋላ ነው ሰላምታው። ምን ነው ገረመሽ? አይውላችሁ ይሄ በጨለማ እግር ጉዞ ያለው መንገድ እንግዲህ ለብዙ ጊዜ ሰርቻለሁ። ዘንድሮ ግን እንግዲህ ሊያበቃለት ነው። ያው እንግዲህ እግዚአብሔር ፈቃዱ ከሆነ 5 ቀን ቀርቶኛል። ወደ ሀገሬ ልበር ነው። እችን መንገድ ይዤ የምሰራት 5 ቀን ናት ማለት ነው ቤተሰቦቼ። ከዛ በኋላ ያለው ኢትዮጵያ ላይ እንገናኝ የኔ ውዶች። እናንተም እግዚአብሔር የኔን እድል ይስጣችሁ ነው የምለው። እውነት ገንዘብ አይደለም ጤናን ይዞ መሄድ ቀላል ነገር ስላልሆነ በጤናችሁ አካላችሁ ሳይጎድል ጤናችሁ ሳይጓደል በሰላም ለሀገራችሁ ያብቃችሁ። በስደት ያላችሁ በሙሉ የመዳም ቅመሞች እውነቴ ነው፣ እኛ ህመማችንን የሚያውቅልን የለም ከኛ በስተቀርና በሰላም ያምጣችሁ። እሺ፣ እኔ ደግሞ እቀበላችኋለሁ ማለት ነው። ለመቀበል ዝግጁ ነኝ። ደከመኝ እኮ ምን ነው እሳ ገረመሽ? እሳ ማውራቴ ገርሞሽ ነው? መንገድ አይደክምሽም ብለሽ ደክሞኛል እንጂ በግድ እየተነፈስኩ ምን ሆነሽ ነው? ይሄ መደነቅ ይገባል። ልጅ ስንት የሚደነቅ ሰው እያለ ወሬ ላወራሁት አደነቅሽኝ። በጣም ጥሩ ተመስገን አምላክ እስራኤል። ይሄ መንገድ እንደጠላሁት እንደጠላሁት ልነግራችሁ አልችልም። ይሄ ሁሉ ጊዜ ሰርቼ አምስቷ ቀን 5 አመት ሆናብኛለች። የእውነቴ ነው፣ ስልችት ብሎኛል። በስመ አብ ደግሞ ሆዴ ባርባር ባርባር ድንግጥ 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 እያለ ነው። ቤተሰቦቼ በስንት አመት የመሰላችሁ ሀገር የሚሄደው ያለሁት በጣም ቆይቻለሁ። እንግዲህ ወደ ሀገሬ ልገባ በስንት አመቴ በስደት ብዙ ቤተሰቦቼን አጥቻለሁ። ግን ምን ላድርግ እንግዲህ የቀሩትን እግዚአብሔር ሰላም ያርግልኝ እንጂ በጣም ብዙ ቤተሰቦቼ ጎለዋል። ቤተሰቦቼን አጥቼበታለሁ በስደት ማለት ነው። ምን ይደረግ ከእግዚአብሔር የመጣ መቼም። ይሄ ሽማግሌ ደግሞ ምን ሆኖ ነው? አይተኛም እንዴ? ቅድምም እንጨት ተሸክሞ ነበረ። አዎ ኧረ ውይ ውሃ ልጠጣ ነው በቃ። ቤተሰቦቼ እንግዲህ ሰላም ሁኑልኝ። ውሃ ልጠጣ ነው ግን ላሳያችሁ። ይቺ ውሃ ሁል ጊዜ የምጠጣት ውሃ ናት። ማስታወሻ መንገድ ላይ እንግዲህ ታውቃላችሁ፣ ሳኡዲ ያላችሁ ሀብታሞች መንገድ ላይ ውሃ ያስቀምጣሉና እኔ ደግሞ በዛ እያለፍኩ ጠጣለሁ። ወይ በስመ አብ በስመ አብ ወልድ እንዴት ደስ ይላል መሰላል። የመንገድ ውሃ መጠጣት ደስ ይላል። በስመ አብ ስንት ሰዓት የወጣን መሰላችሁ ቤተሰብ? 5 ሰዓት የወጣንን አሁን የምንመለስ ያለ ነው። ለዛውም ለሁለት ስራዬ በጣም ከባድ ነው። ተመስገን ብቻ አይደል? ምን ትያለሽ? እስኪ አንቺ ምን ትያለሽ? ምን ትያለሽ? የምትይው ነገር አለሽ? እቺ ባህርተኛ ናት። ይኸውላችሁ ሀገር መሄድ ፈራው፣ ልቤ ድንግጥ ድንግጥ አለ ስላት እንዲህ እያለች ነው። ገና አላወቀችም ሳኡዲ በጣም የሚናፈቅ ሀገር እንደሆነ።
እናማ ቤተሰቦቼ ለነበረን ቆይታ አመሰግናለሁ። በሰላም የምንገናኝ አድርገን። የኔ ውድ ቤተሰቦች በያላችሁበት ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። ጥበቃው አይለያችሁ፣ ክፉ አይንካችሁ፣ ከድንገተኛ ነገር ሁሉ ፈጣሪ ይጠብቃችሁ። ቻው፣ ሰላም ሁኑልኝ።